بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ኢንሻአላህ ደርስ ሂዳየቱል ሙስተፊድ ፊ አሕካም ተጅዊድ ደርሳችን በአላህ ስብሓነሁ ወተዓላ ፈቃድ ዛሬም እንቀጥላለን። ያው ባለፈው ደርሳችን ክፍል 11 አይተን ነበር። ዛሬ ደግሞ የምናየው ክፍል 12 ይሆናል ኢንሻአላህ። ጠይብ፣ እንግዲህ የምንጀምረው ስለ መድ የያዝነው ርዕስ አለ። አሕካሙል ሙዱዲ፣ ስለ መድ ህግጋቶች ብለን ጀምረን የተወሰነ አይተን መደል ፈርዒ ላይ ነበር ያለነው። ከመደል ፈርዒም 13 ክፍሎች አሉ ብለን የመጀመሪያውን አይተን አልመድ አልዋጅብ አልሙተሲል የሚለውን አይተን ነበር። ኢንሻአላህ አሁን ደግሞ ሁለተኛ ላይ ያለውን አልመድ አልጃኢዝ አልሙንፈሲል ተብሎ የሚጠራው መድ ምን ማለት ነው የሚለውን ኢንሻአላህ በአላህ ስብሓነሁ ወተዓላ ፈቃድ እናያለን። ጠይብ፣ ሱአል ጥያቄ፣ ማ ሁወ አልመዱ፣ መድ የምንለው ምን ማለት ነው? ምንድን ነው? አልጃኢዙ መድ አልጃኢዝ የምንለው ማለት ነው። አልሙንፈሲል መድ አልጃኢዝ ሆኖ ደግሞ አልሙንፈሲል ሙንፈሲል የሆነ ማለት ነው። ሙንፈሲል የሆነ ማለት እንግዲህ የተለያየ ያልተያያዘ ማለት ነው። ሙንቀጢዕ የሆነ ወይም የተለያየ ለማለት ነው። ሙንፈሲል እንግዲህ ሙንፈሲል ማለት የምን ተቃራኒ ነው? የሙተሲል ተቃራኒ ነው። ከዚህ በፊት ያሳለፍነው መድ ላይ እንግዲህ ልዩነታቸውን በደንብ አድርገን መያዝ ይኖርብናል። ባለፈው የመጀመሪያው መድ አልመድ አልጃኢዝ ነበር፣ አልዋጅብ ነበር። ዛሬ እያልን ያለነው ምንድነው? መዱል ጃኢዝ ነው እያልን ያለነው። ባለፈው ላይ ደግሞ ያየነው ምንድነው? የዚህ የጃኢዝ ተቃራኒ ምንድነው? ጃኢዝ ማለት የተፈቀደ ማለት ነው። መዱል አልጃኢዝ ማለት የተፈቀደ። ስለዚህ ባለፈው ላይ የነበረው ደግሞ መዱል ዋጅብ ነበር። ስለዚህ የባለፈው ተቃራኒው ነው ማለት ነው። የባለፈው ግዴታ ይሆን ነበር መዱል ዋጅብ ግዴታ። የዛሬ ደግሞ የሱ ተቃራኒ ጃኢዝ የተፈቀደ ማለት ነው። ጠይብ፣ በዛው ስንቀጥል ደግሞ ባለፈው አልዋጅብ ብለን አልሙተሲል ብለን ነበር። ሙተሲል ማለት ደግሞ አይ አለዚ ለይሰ ሙንቀጢዐን ማለት ነው። ሙንቀጢዕ ያልሆነ ወይም በአንድ ቃል ላይ የመጣ ማለት ነው። የተያያዘ በአንድ ቃል ላይ የመጣ ማለት ነው። ስለዚህ የሙተሲሉ ተቃራኒ ደግሞ ምንድነው? ሙንፈሲል ነው። ዛሬ የምናየው ሙንፈሲል የዛኛው ተቃራኒ ሙተሲሉ የተያያዘ ነበር ወይም በአንድ ቃል ላይ የመጣ። እዚህ ላይ ደግሞ ሙንፈሲል ደግሞ ምንድነው? የተያያዘ ተቃራኒ ያልተያያዘ ወይም ሙንቀጢዕ የሆነ የተቋረጠ ወይም ዋና የተፈለገበት ዋና ሀሳብ ምንድነው? በሁለት ቃል የሆነ ለማለት ነው። ጠይብ፣ ስለዚህ ሙንፈሲል ማለት ምንድነው? በሁለት ቃል የሆነ። መዱል ጃኢዝ የሚፈቀድ ማለት እንግዲህ ግዴታ ያልሆነ በአንድ ብቻ ያልተወሰነ ማለት ነው። በአንድ ብቻ ያልተወሰነ። እንግዲህ ባለፈው ላይ መድ አምስት ሐረካ ወይም አራት ሐረካ መሳብ ግዴታ ነው ብለን ነበር መደል ዋጅብ አልሙተሲሉ ላይ። እዚህኛው ላይ ግን ጃኢዝ የተፈቀደና እንደዚህ ሁለተኛ አልሙንፈሲል የሆነ፣ ሙንፈሲል የሆነ ማለት በሁለት ቃል የመጣ፣ የባለፈው መደል ዋጅብ አልሙተሲል በአንድ ቃል ላይ የመጣ ነበር ማለት ነው። ጠይብ፣ ስለዚህ የሁለቱ መድ አይነት በደንብ አድርገን ልዩነታቸውን መያዝ ይኖርብናል። ስለዚህ መደል ጃኢዝ ሙንፈሲል የሚባለው ምን ምን ማለት ነው ወይም ምን አይነት መድ ነው እያለን ነው። ማ ሁወ አልመዱ፣ መድ የምንለው ምንድን ነው? አልጃኢዙ መደል ጃኢዝ የተፈቀደ የሆነ፣ አልሙንፈሲል ሙንፈሲል የሆነ የተለያየ ወይም ሙንቀጢዕ የሆነ ወይም በሁለት ቃል ላይ የሆነ ማለት ነው። እንግዲህ ሙንፈሲል በዋናነት የተፈለገው እዚህ ላይ ምን ለማለት ነው? በሁለት ቃል ላይ የሆነ በአንድ ቃል ላይ ሳይሆን ማለት ነው። ጠይብ፣ ስለዚህ ምን ማለት ነው ነው ወማ ቀድሩ መዲሂ፣ ወማ ቀድሩ ልኩስ ምን ያክል ነው? መዲሂ የምንስብበት ልኩ ምን ያክል ነው የሚል ጥያቄ ነው። ጠይብ፣ ወደ ጀዋቡ ስንሄድ መልስ ሁወ እሱ መደል አልጃኢዝ ሙንፈሲል የምንለው ማካነ የሆነበት ነው። ሐርፉል መዲ የመዱ ፊደል ማለት ነው። ማካነ የሆነበት ሐርፉል መዲ የመዱ ፊደል የሆነበት ምን የሆነበት ፊ ከሊመቲን በአንድ ቃል ላይ። እንግዲህ መድ ፊደል አለ። የመድ ፊደል እንግዲህ የታወቁ ናቸው። ሶስት የመድ ፊደላቶች በተደጋጋሚ ከዚህ ፊት አሳልፈናቸዋል። ከነዚያ የመድ ፊደል አንዱ ፊደል የሆነበት በምን ጠይብ ፊ ከሊመቲን በአንድ ቃል ላይ የሆነ ማለት ነው። በአንድ ቃል ላይ። ከዛስ ወልሀምዘቱ ሀምዝ ደግሞ ፊ ከሊመቲን በሌላ ቃል በፊ ከሊመቲን በቃል ላይ ሆኖ ኡኽራ በሌላ፣ ኡኽራ ማለት በሌላ ቃል ማለት ነው። ጠይብ፣ ስለዚህ በሁለት ቃል ሊሆን ነው ማለት ነው። የመጀመሪያው ቃል ምን ያለበት ነው? ሐርፈል መድ የመድ ፊደል ያለበት። የሁለተኛው ቃል ላይ ደግሞ መጀመሪያው ላይ ምን ያለበት? ሀምዝ ያለበት ማለት ነው። ጠይብ፣ ስለዚህ ከባለፈው አሁንም ከመደል ዋጅብ አልሙተሲል ጋር ስናለያየው ምን ማለት ነው? እዛኛው ላይ መድ ኖሮ ከመድ በኋላ ሀምዝ ከመጣ ብለን ነበረ።
ባይሆን ልዩነቱ ምንድነው? እዚህኛው ላይ የተለያዩ ቃላቶች የመጀመሪያው መድ ፊደል ያለበት አንድ ቃል፣ ሀምዝ ያለበት ሁለት ቃል። የባለፈው ግን አንድ ቃል ላይ ሆኖ ከመድ ፊደል በኋላ ሀምዝ ከመጣ መደል ዋጅብ አልሙተሲል ይባላል ብለን ነበር። ጠይብ፣ ስለዚህ እንደማንም መደል አልጃኢዝ አልሙንፈሲል ምንለው ምንድነው ከተባለ ما كان حرف المد في كلمة حرف المد በአንድ ቃል ላይ ሆኖ መጀመሪያ ላይ ሀምዙ ደግሞ في كلمة በቃል ላይ أخرى በሌላ ቃል ላይ ሆኖ ሲመጣ ምን ተብሎ ይጠራል? መደል ጃኢዝ አልሙንፈሲል ብለን እንጠራዋለን ማለት ነው። وقدر مده وقدر ልክ አለ مده መድ የምናደርግበት ወይም የምንስብበት ልክ አለና في حالة الحدر وفي حالة التدوير وفي حالة الترتيل ብሎ በሶስት ከፍሎ ሊነግረን ነው ማለት ነው። طيب፣ ስለዚህ እኛም መጀመሪያ ላይ እዚህ ላይ መያዝ ያለብን እንግዲህ አቀራር በሶስት ይከፈላል። እነዚህን እንያዝ። የመጀመሪያው ሐድር የምንለው የአቀራር ሁኔታ አለ። ሐድር ማለት የፍጥነት አቀራር ማለት ቃሪ የሆነ ወይም ቁርአን የሚቀራ ሰው ቂራት በሚቀራ ቁርአን በሚቀራበት ሰዓት በሶስት አይነት ሁኔታ ሊቀራ ይችላል። የመጀመሪያ አቀራር ሐድር ወይም የፍጥነት የሆነ አቀራር ማለት ነው። በፍጥነት ሊቀራ ይችላል። ባይሆን ግን በፍጥነት በሚቀራበት ሰዓት ምን ጠብቆ ተጅዊዱን ተርቲሉን ወይም ተጅዊዱን ጠብቆ በፍጥነት ይቀራል። አንድ ሐድር የምንለው አለ። ሁለተኛ ደግሞ ተድዊር የምንለው አለ። ተድዊር ማለት ደግሞ ተወሱጥ ማለት መካከለኛ አቀራር ማለት ፍጥነትም ያልሆነበት በጣም ዘግየት ብሎ ቀስ ብሎም እየቀራ ያልሆነበት ተድዊር የሆነ ቀስ ተብሎ መካከለኛ ተደርጎ የሚቀራ የአቀራር ሁኔታ አለ። ስለዚህ ስሙ ምን ተብሎ ይጠራል? ተድዊር ተብሎ ይጠራል። ጠይብ፣ ሶስተኛ ደግሞ ተርቲል ብሎ አመጣልን። እዚህ ላይ ተርቲል የሚለው ግን ስሙ እዚህኛው ኪታብ ላይ በትክክል አልጠቀሰውም። ተርቲል ሳይሆን መሆን ያለበት ተሕቂቅ ነው መሆን ያለበት። ስለዚህ ተሕቂቅ የምንለው ምን አለ? የአቀራር አይነት አለ ማለት ነው። እዚህ ላይ ተርቲል ብለን ሳንይዝ ምንድነው የምንለው? ተርቲል ብለን ማለት ነው። ስለዚህ ተርቲል የምንለው ምንድነው? ቀስ ብለን የምንቀራው ተሕቂቅ ማለት ነው። ተሕቂቅ የምንለው ቀስ ብለን የምንቀራው አቀራር ሁኔታ ምን ተብሎ ይጠራል? ተሕቂቅ እንለዋለን ማለት ነው። ስለዚህ ቀስ ብለን ልንቀራ፣ በጣም ቀስ ብለን ልንቀራ እንችላለን። መካከለኛ ልንሆን እንችላለን። በጣም ደግሞ በፍጥነት ልንቀራ እንችላለን። በፍጥነት ከቀራ ነው ስሙ ምን ይባላል? ሐድር ይባላል። በመካከለኛ ከቀራ ነው ስሙ ተድዊር ይባላል። ቀስ ብለን ከቀራ ነው ደግሞ ምን ተብሎ ይጠራል? ተሕቂቅ ብሎ ይጠራል። እዚህኛው ላይ ግን ተርቲል ወይም ተጅዊድ ብሎ ነው ያመጣው። ተጅዊድ የሚለው ሶስቱም ይዛል ማለት እየፈጠንም በመካከለኛው ቀስ ብለን ስንቀራ ተጅዊዱን መጠበቅ አለብን። ስለዚህ ተርቲል የሚለው የማን ስም ነው? የሶስቱም ስም ነው። ተጅዊድ ማለት ነው። አይ ተጅዊድ ብሎ አመጣልን። ስለዚህ ተርቲል የሚለው ወይም ተጅዊድ የምንለው የሶስቱም ስም ነው። ተጅዊድ ማለት አሳምረን መቅራት ማለት ነው። በፍጥነትም ይሁን በመካከለኛ ይሁን ቀስ ብለን ብንቀራ በየትኛው ሁኔታ አሳምረን ቀርተን እነዚህ ሶስት ስሞች እንሰጣለን ማለት ነው። ጠይብ፣ ስለዚህ ወደ ቦታችን ስንመለስ ወቀድሩ መዲሂ አለ። ወቀድሩ ልክ መዲሂ የመሳቢያ ልክ ማለት የምንስብበት ልክ ፊ ሓለቲ ልሐድሪ፣ ፊ ሓለቲ ማለት በሁኔታ ላይ፣ አልሐድሪ በሐድር ሁኔታ። እንግዲህ ሐድር ምን ማለት እንደሆነ አሁን አይተነዋል። ሐድር ማለት በፍጥነት አቀራር ላይ ማለት ነው። በፍጥነት አቀራር ላይ ከሆነ ፊ ሓለቲ ልሐድር በፍጥነት አቀራር ላይ ከሆነ ምን ያክል ይሳባል? ሐረከታን ሁለት ሐረካ ብቻ ይሳባል ማለት ነው። ጠይብ፣ ስለዚህ መደል ጃኢዝ አልሙንፈሲል ላይ ከሆንን መደል ጃኢዝ አልሙንፈሲል የምንለው አቀራር ላይ ከሆንን ወይም በሁለት ቃል ላይ መጀመሪያ መድ መጥቶ ሁለተኛ ሀምዝ ከመጣ ባይሆን መዱ በአንድ ቃል ሀምዙ ደግሞ በሌላ ቃል ላይ ሆኖ ከመጣ ምን አይነት አቀራር አለ? ሐድር አቀራር ላይ ወይም የፍጥነት አቀራር ላይ ከሆነ ስንት ሐረካ እንስበዋለን? ሁለት ሐረካ ብቻ ስበን እናልፋለን ማለት ነው። ጠይብ፣ ምሳሌ እንግዲህ ወደፊት እናያለን። ወፊ ሓለቲ ተድዊር አለ። ወፊ ሓለቲ በሁኔታ ላይ፣ ጠይብ፣ ወፊ ሓለቲ በሁኔታ ላይ አተድዊሪ በተድዊር ሁኔታ ማለት በመካከለኛ በጣም ቀስ ሳንልም በጣም ሳንፈጥንም በመካከለኛ አቀራር ከሆነ ደግሞ አርበዑ ሐረካት አራት ሐረካ ይሳባል ማለት ነው። አራት ሐረካ፣ አራት ሐረካ። እንግዲህ ከዚህ በፊት ሐረካ ምንድን ነው የሚለው ባለፈው ደርሶች ላይ በተደጋጋሚ አይተነዋል። ስለዚህ የሚሳበው ምን ያክል ይሳባል? አራት ሐረካ ይሳባል። ጠይብ፣ ምን ላይ ከሆንን ነው? ፊ ሓለቲ አተድዊር ማለት ነው። ወፊ ሓለቲ ተርቲል አለን። እንግዲህ እዚህ ላይ ተርቲል ማምጣት አልነበረበትም ብለናል። ወፊ ሓለቲ ተሕቂቅ ነበር ማለት የነበረበት። ስለዚህ ወፊ ሓለቲ ተሕቂቅ ከሆነ ቀስ ብለን እየቀራን ከሆነ ምን ያክል ይሳባል? ኸምሱ ሐረካቲን አምስት ሐረካዎች ይሳባል ማለት ነው። ጠይብ፣ አምስት ወይም ስድስት ሐረካ ልንስበው እንችላለን። ምን በሚሆንበት ሰዓት ነው?
ተሕቂቅ ወይም ቀስ ብለን በምንቀራበት ሰዓት ማለት። ጠይብ እዚህ ላይ ተርቲል ማለት ምን ማለት አይ ተጅዊድ ብሎ ራሱ ፈስሮታል። ስለዚህ ተጅዊድ ደግሞ ከዚህ በፊት ምን ማለት ነው ብለናል። ተጅዊድ ማለት ማሳመር ማለት ነው። ስለዚህ ማሳመር የሚለው ቃል የሚፈለገው በመጨረሻው ላይ ብቻ ሳይሆን ወይም ቀስ ብለን በምንቀራበት ሰዓት ሳይሆን በፈጠንበትም ሰዓት፣ መካከለኛ በሆንበት ሰዓት፣ ቀስ ብለን በቀራንበት ሰዓት ተጅዊድ ወይም ተርቲል ጠብቀን መቅራት አለብን። ስለዚህ የአቀራር ሁኔታዎች ሐድር፣ ተድዊድና ተሕቂቅ ብለን በሶስት እንከፍላቸዋለን ማለት ነው። ጠይብ ስለዚህ እንደማንም ሐድር አቀራር ላይ ከሆንን ሁለት ሐረካ ብለናል። መካከለኛ ተድዊድ ላይ ከሆንን አራት ሐረካ ብለናል። እንደዚሁም ተሕቂቅ ላይ ከሆንን ደግሞ አምስት ሐረካ እንስበዋለን። እስከ ስድስት መሳብ ይቻላል ማለት ነው። ጠይብ እንግዲህ ምሳሌዎቹን እንይ። እዚህ ላይ ምን አመጣልን? ያ አዩሃ ናሱ ቁ አንፉሰኩም ብሎ አመጣልን። ቁ አንፉሰኩም ብሎ ወማ አሽባሃ ዛሊከ እነዚህን የመሳሰሉ ብሎ አመጣልን። አንድ ያ አዩሃ ናሱ ቁ አንፉሰኩም፣ ሌላ ኪታብ ላይ መጀመሪያ ላይ የሚያመጣው ምንድነው? ያ አዩሃ ናሱ ሳይሆን ያ አዩሃ ናሱ ኡዕቡዱ ረበኩም የሚለው አያ ነው የሚያመጣልን። ጠይብ ለምሳሌ እዚህ ላይ ያ አዩሃ ናሱ ሲል ያ ምን አለ? አሊፍ መዳለች። እዚህ ላይ ማየት ያለብን አሊፍ መዷ ነው። አሊፍ መድ አለ። ከአሊፍ መድ በኋላ ማን መጣ? ሀምዝ መጣ። ሀምዝ ከአሊፍ መድ በኋላ ሀምዝ መጣ። ስለዚህ አሁን እዚህ ላይ መደል ጃኢዝ አልሙንፈሲል የምንለው አቀራር ወይም ሁኔታ እዚህ ላይ መጥቶልናል። ማለት መደል ጃኢዝ አልሙንፈሲል የምንለው ምን ሲሆን ነው ብለናል? ሁለት ቃል ላይ ሲሆን መዱ በአንድ ቃል ሀምዝ ደግሞ በሁለተኛ ቃል። ጠይብ ታዲያ እዚህ ላይ ሁለት ቃል አለ ወይ የሚል ጥያቄ ሊመጣ ይችላል። አይዋ እዚህ ላይ ሁለት ቃል ነው ያለው። አንድ ቃል አድርገን እንዳንወስደው። ያ የምትለዋ ራሷ የቻለች አንድ ቃል ናት። ማለት ያ ብለን ያና ከዛ አሊፍ መዱ ማለት ነው። ያና በአጻጻፍ ሊያያዙ ይችላሉ እንጂ ያ ፈትሐ ያ አለ እዚህ ላይ፣ ከዛ ደግሞ አሊፍ መድ አለች። ስለዚህ ያ ምንላት ራሷ የቻለች ምንድናት? አንድ ቃል ናት። አዩሃ ስንል ደግሞ ያለው ሀምዙ ጀምሮ ያለው ቃል ደግሞ አዩሃ የምንለው ደግሞ ምንድነው? አንድ ቃል ነው። ስለዚህ ሁለት ቃል ናቸው ማለት ነው። ያ የምንለው አንድ ቃል ነው ያለበት ሐርፈ ኒዳ ይባላል። የመጣሪያ ፊደል ያ ፉላኑ፣ ያ ከዛ፣ ያ ሙሐመድ ብንል ያ ያ ብለን የምናመጣው ቃል ምንድነው? ሐርፈ ኒዳ የመጣሪያ ሐርፍ ይባላል፣ ወይም የመጣሪያ ፊደል ማለት ነው። ጠይብ ስለዚህ የመጣሪያ ሐርፍ ከሆነ ደግሞ ራሱ የቻለ አንድ ቃል ተደርጎ ይወሰዳል ማለት ነው። ወደፊት የሚመጣው ደግሞ ያ አዩ ብሎ ነው ያመጣው። ያ ፉላን፣ ያ ሙሐመድ ብንል ወደፊት የሚመጣው ሙሐመድ ፉላን የምንለው ቃል ምንድነው? ራሱ የቻለ አንድ ቃል ይሆናል ማለት ነው። ጠይብ ስለዚህ እንደማንም እዚህ ላይ ስንት ቃል አገኘን? ሁለት ቃል አገኘን ማለት ነው። እና እዚህ ላይ ስንት አይነት አቀራር አለ እያለን ሶስት አይነት አቀራር አለ። ሶስት አይነት ሁለት ሐረካ ልንስበው እንችላለን። አቀራራችን ፍጥነት ላይ ከሆነን ሁለት ሐረካ ያ አዩሃ ናሱ ዕቡዱ ረበኩም በቃ ያ ሁለት ሐረካ ማለት አፋችን ከፈት አድርገን ያ አዩሃ ናሱ ያ ሁለት ሐረካ አፋችን ከፈት አድርገን ብቻ ሳንቆይ ልንሄድ ማለት ነው። ይሄ የፍጥነት አቀራር ላይ ከሆንን ማለት ነው። ያ አዩሃ ናሱ ዕቡዱ ረበኩም አለዚ ኸለቀኩም ብለን በምንሄድበት ሰዓት ማለት ነው። ጠይብ የሁለተኛው ደግሞ አቀራራችን መካከለኛ ወይም ተድዊር አቀራር ላይ ከሆንን ስንት ሐረካ እንስበዋለን? አራት ሐረካ መካከለኛ አቀራር ላይ ከሆንን ያ አዩሃ ናሱ ዕቡዱ ረበኩም አለዚ ኸለቀኩም ምን አይነት ተድዊር መካከለኛ ያ አዩሃ ናሱ ዕቡዱ ረበኩም መካከለኛ አቀራር ላይ ከሆንን ማለት ነው። ስንት ሐረካ እንስበዋለን? አራት ሐረካ ይሳባል ማለት ነው። ጠይብ ስንቀጥል ደግሞ አቀራራችን ምን ከሆነ ተሕቂቅ ከሆነ ወይም በጣም ቀስ ብለን የምንቀራ ከሆነ ስንት ሐረካ? አምስት ወይም ስድስት ሐረካ እንስበዋለን። ያ አዩሃ ናሱ ዕቡዱ ረበኩም ያ አዩሃ ናሱ ዕቡዱ ረበኩም ብለን በስድስት ወይም አምስት ሐረካ እንስበዋለን ማለት ነው። ጠይብ ስለዚህ በሶስቱም አቀራር አይተናል። ምን በሆነበት ሰዓት መደል ጃኢዝ አልሙንፈሲል በሁለት ቃል ላይ ሆኖ በሚመጣበት ሰዓት ማለት ነው። ጠይብ ይሄ ምሳሌ ብቻ ሳይሆን ኪታባችን ላይ ያመጣ ሁለተኛ ምሳሌ አለ። ሁለተኛ ምሳሌ ብናይ እንደዛ ነው የሚሆነው። ለምሳሌ ያ አዩሃ ለዚነ አመኑ ብሎ ቁ ሲል ቃፍ ዶማ ዋው አለ። ዋው መዳለች እዚህ ላይ ቁ ስንል ማን አለ? ዋው መድ አለ። ከዋው መድ በኋላ ደግሞ ማን መጣ? ሀምዝ መጣ። ሀምዝ አንፉሰኩም ስንል ሀምዝ መጀመሪያ ላይ አለ። ስለዚህ እዚህ ላይ ሁለት ቃል መሆኑ ግልጽ ነው። እንደ ቅድሙ ትንሽ አያጠራጥርም። ምክንያቱም قوا የሚለው አንድ ቃል ነው። أنفسكم የሚለው አንድ ቃል ነው። قوا ማለት ምን ማለት ነው? ጠብቁ ማለት ነው። أنفسكم ነፍሳችሁን ጠብቁ፣ وأهليكم نارا ከእሳት ጠብቁ፣ ቤተሰቦቻችሁም ነፍሳችሁም ከእሳት ጠብቁ የሚለው ላይ قوا የሚለው ጠብቁ፣ أنفسكم ራሱ የቻለ አንድ ቃል ይሆናል ማለት ነው። طيب ስለዚህ ከመድ ፊደል በኋላ ማን መጣ? ሀምዝ መጣ። ምንድነው ማለት ነው? مد الجائز المنفصل፣ ምክንያቱም ሁለት ከሊማ ወይም ሁለት ቃል ስለሆነ ማለት ነው። ስለዚህ እዚህኛውም ላይ ሶስት አይነት አቀራረብ ሁኔታ አለ። ሁለት ሐድር ላይ ከሆነ፣ ፍጥነት ላይ ከሆነ ሁለት ሐረካ ብቻ እንስበዋለን። قوا أنفسكم يا أيها الذين آمنوا قوا أنفسكم ሁለት ሐረካ ብቻ ስበን ልናልፍ ማለት ነው። ወይም ተድዊር ላይ ከሆን፣ መካከለኛ አቀራር ላይ ከሆን قوا أنفسكم وأهليكم يا أيها الذين آمنوا قوا أنفسكم ያው አራት ሐረካ ልንስብ ማለት ነው። طيب እንደዚሁም ደግሞ የበለጠ ተሕቂቅ ላይ ከሆነ፣ በጣም ቀስ ብለን የምንቀራ ከሆነ ደግሞ አምስትና ስድስት ሐረካ ልንስበው ማለት ነው። يا أيها الذين آمنوا قوا أنفسكم قوا أنفسكم وأهليكم نارا ብለን ስንት ሐረካ? ስድስት ወይም አምስት ሐረካ መሳብ ማለት ነው። طيب ስለዚህ በእነዚህ በሶስቱ አቀራር የመዱ አይነት ምን ሆነ ማለት ነው? ተለያየ ማለት ነው። ሁሉም ተመሳሳይ መድ የለውም ማለት ነው። طيب ለምሳሌ مد الواجب المنفصل ላይ አራት ሐረካ ወይም مد الواجب المتصل የመጀመሪያው ላይ ማለት ነው። የመጀመሪያው ላይ مد الواجب المتصل ያልነው ላይ ስንት ሐረካ ነበር? አራት ወይም አምስት ሐረካ ይሳባል ብለን ነበር። እዛ ላይ አልተለያየም ነበር ማለት አቀራረቡ እንደዚህ ከሆነ እንደዚህ፣ አቀራረቡ እንደዚህ ሐድር ከሆነ፣ ተድዊር ከሆነ፣ ተወሱጥ ወይም ተሕቂቅ ከሆነ ብለን አለያየነውም ነበር። ግን مد الجائز المنفصل ከሆነ ምን ይሆናል ማለት ነው? የአሳሳብ ሁኔታችን ይለያያል፣ በአንድ አንስበውም ማለት ነው። طيب ወደ ቀጣዩ ስንሄድ مد العارض للسكون ይሆናል። مد العارض للسكون وما قدر مده ሶስተኛው ነው። እንግዲህ ከመድ አይነቶች የዚህን የ مد الجائز المنفصل ን ያው ደርስ ጨርሰናል ማለት ነው። مد الجائز المنفصل ማለት ምን ማለት ነው የሚለውን፣ እንደዚሁም ምን ያክል ይሳባል፣ እንዴት ነው የሚለውን ያው አይተነዋል። በዚህ ሁኔታ ቀለል አድርገን ለመያዝ እንሞክር። طيب ወደ መደል ሶስተኛው ወይም ከመደል ፈርዕዮች ቅርንጫፋዊ ከሆኑ መዶች የሶስተኛው፣ የመጀመሪያ مد الواجب المتصل፣ ሁለተኛ مد الجائز المنفصل፣ ሶስተኛው مد العارض للسكون ምንለዋለን። مد العارض للسكون። طيب سؤال ጥያቄ፣ ما هو እሱ ማን ነው? المد መድ የምንለው፣ العارض مد العارض የምንለው፣ للسكون بسبب السكون للسكون مد العارض للسكون የምንለው ምንድን ነው? طيب እንግዲህ ስሙ مد العارض للسكون የሚባል መድ እንዳለ መጀመሪያ ስማቸው ስንጠቅስ አውቀነዋል። ስለዚህ እዚህ ላይ ደግሞ ጥያቄው ምንድን ነው? مد العارض للسكون የምንለው ምን አይነት መድ ነው? طيب وما قدر مده ምን ያክልስ ይሳባል ብሎ አመጣል። طيب ቃል በቃል ስንፈስረው እንግዲህ ما هو المد العارض ማለት መጪ ማለት አዲስ የመጣ ማለት ነው። للسكون ማለት أي بسبب السكون በስኩን ምክንያት የሚመጣ ማለት ነው። እንዴት በስኩን ምክንያት እንዴት ይመጣል የሚለው ወደፊት ይመጣል። እንደማንም عارض ማለት የሚመጣ፣ للسكون ማለት በስኩን ሰበብ የሚመጣ ማለት ነው። طيب جواب መልስ፣ هو እሱ مد العارض للسكون የምንለው الوقف መቆም ነው። على آخر الكلمة በቃል መጨረሻ ላይ መቆም። طيب على ላይ آخر الكلمة በቃሉ آخر ማለት መጨረሻ፣ ኻውን ከስራ አድርገን آخر الكلمة በቃሉ መጨረሻ ላይ መቆም። طيب ስንቆም ግን ስንቆም እንዴት? وكان قبل الحرف الموقوف عليه። طيب وكان ያለ ሆኖ قبل الحرف ከሐርፉ በፊት ከየትኛ ሐርፍ? الموقوف عليه እሱ ላይ ከምንቆምበት ሐርፍ በፊት ያለ ሆኖ። موقوف عليه ማለት የምንቆምበት ሐርፍ ማለት መጨረሻ ላይ የምንቆም ባ ሊሆን ይችላል፣ ኑን ሊሆን ይችላል፣ ሚም ሊሆን ይችላል። ብቻ ከዛ ከምንቆምበት ሐርፍ ምን ከሱ በፊት قبل ነው እንግዲህ። وكان قبل حرف الموقوف عليه ከምንቆምበት ሐርፍ በፊት ያለ ሆኖ ምን ያለ ሆኖ አልመጣልንም። أحد አንድ ያለ ሆኖ አንድ ፊደል حروف المد ከመድ ፊደላቶች አንድ ፊደል ያለ ሆኖ ማለት ነው። طبيعي ከ مد طبيعي ከምንላቸው ፊደላቶች ወደፊት እነሱም ሊጠቅስልን ነው። ከ مد طبيعي ፊደላቶች አንድ ፊደል ያለ ሆኖ ስንቆም ያኔ ምን ተብሎ ይጠራል? مد العارض للسكون ብለን እንጠራዋለን ማለት ነው። طيب አሁን ትንሽ መለስ ብለን ስንደግሞ الوقف መቆም ነው። على آخر الكلمة በቃሉ መጨረሻ وكان ያለ ሆኖ قبل حرف ማለት ከፊደል በፊት الموقوف عليه ከምንቆም እሱ ላይ عليه ማለት እሱ ላይ ማለት ነው። እሱ ላይ ከምንቆምበት ፊደል በፊት ያለ ሆኖ ምን أحد حروف المد ከመድ ፊደላቶች አንድ ያለ ሆኖ ማለት ነው። طيب الطبيعي مد طبيعي ብለን ምንላቸው التي እነዚህም ፊደላቶች هي እነሱም الألف አሊፍ፣ الواو ዋው፣ والياء ያ ማለት ነው። እና እነዚህ ከምንቆምበት ፊደል በፊት ከነዚህ ፊደላቶች ከዋው ከያ ከአሊፍ አንድ ፊደል ካለ ያኔ መዱ مد عارض للسكون ብለን እንጠራዋለን ማለት ነው። طيب ለምሳሌ እንግዲህ እዚህ ላይ ብናይ ባ ላይ ብንቆም عقاب ስንል ባ ላይ ቆምን። ከባ በፊት ምን አለ ብሎናል? الوقف ብሎናል። ባ ላይ ብንቆም ከባ በፊት ማን አለ? አሊፍ አለች እዚህ ላይ። ስለዚህ የመድ ፊደል ተገኝተዋል ማለት ነው። ኑን አለ እዚህ ላይ። ከኑን በፊት ማን ተገኝተዋል? خالدون ያለው ላይ ከኑን በፊት ማን አለ? ዋው አለ። موقوف عليه የምንለው ኑኗ ነው። موقوف عليه እሱ ወይም እሱ ላይ የምንቆምበት ፊደል ኑን ነው። ከኑን በፊት ዋው የመድ ፊደል አለ ማለት ነው። طيب ሌላ ደግሞ መጨረሻ ላይ موقوف عليه ከምንቆምበት ፊደል ማን አለ? ራ አለ። خبير ስንል ራ አለ። ከራ በፊት ደግሞ ማን አለ? የመድ ፊደል ያ አለ። ሶስቱም የመድ ፊደላቶች እዚህ ላይ መጡልን ማለት ነው። طيب እንግዲህ ምሳሌውን ስናይ ለምሳሌ እንግዲህ መጀመሪያው ላይ شديد العقاب ስንል فإن الله شديد العقاب ስንል عقاب ብለን በምንልበት ሰዓት موقوف عليه ማን ነው? የቆምንበት ፊደል ማን ነው? عقاب ባ ናት እንግዲህ እዚህ ላይ። ስለዚህ ከባ በፊት ማን ተገኘልን? አሊፍ ተገኘልን። ስለዚህ ላይ مد العارض للسكون የሚለው መጥተዋል ማለት ነው። مد العارض ማለት ብለናል ቅድም። عارض ማለት መጪ ማለት ነው። للسكون ማለት بسبب السكون በስኩን ምክንያት። በስኩን ምክንያት ማለት ምንድን ነው? ባውን መጀመሪያ ሐረካው ምን ነበር? ከስሮ ነበር። የባውን ሐረካ ምንድን ነው? እዚህ ላይ የምናያት ከስራለች። የባ ሐረካ ከስራለች። ስለዚህ ከስሩን ትተን በምንቆምበት ሰዓት የሚቆመው በምንድን ነው? በስኩን ነው። በየትኛውም በአረብኛ ህግ ወቅፍ ካደረግን ከቆምን የምንቆመው በምንድን ነው? በስኩን ነው የምንቆመው። ስለዚህ ፊደሉ ከስር የነበረው ፊደል ምን አደረግነው ማለት ነው? ስኩን አደረግነው። ባዋ ስኩን አደረግናት። ስለዚህ በስኩን ምክንያት ምን መጣ? مد العارض አዲስ ዓሪድ መጪ የሆነ መድ አለ ማለት ነው። በማን للسكون بسبب السكون በስኩን ምክንያት ማለት ነው። طيب ስለዚህ ያኔ ሚሳ መዱ ምን ተብሎ ይጠራል? مد العارض للسكون ብለን እንጠራዋለን ማለት ነው። ምን ያክል ይሳባል የሚለው ወደፊት ይመጣልናል። ዞሮ የአቀራራችን ሁኔታ ነው። አሁንም ሐድር ላይ ከሆንን ወይም ቀስ በፍጥነት እየቀራን ከሆነ شديد العقاب ብለን በሁለት ሐረካ ልንስበው እንችላለን። ተድዊር ላይ መካከለኛ አቀራር ላይ ከሆን ደግሞ شديد العقاب በጣም ቀስ ያለን የቀርተን መጥተን ከሆነ فإن الله شديد العقاب መድ አድርገን እስከ አምስትና ስድስት ሐረካ መሳብ ማለት ነው። እንደ አቀራራችን ይወስናል። ልክ مد الجائز المنفصل ላይ እንዳየነው ማለት ነው። طيب ወደ ሁለተኛው ምሳሌ ስንሄድ ደግሞ ሁለተኛው خالدون ብሎ አምጥቶልን ነበር ኪታባችን ላይ። هم فيها خالدون ስንል موقوف عليه ወይም የምንቆምበት ፊደል ማን ነው? እዚህ ላይ ኑን ነው። ከኑን በፊት ማን ተገኘ? ዋው አለ። ስለዚህ እዚህ ላይ مد العارض للسكون የምንለው መጥቶልናል። ስለዚህ መዱ مد العارض للسكون ነው። بسبب السكون በስኩን ምክንያት የመጣ ነው። አሁንም የኑን ሐረካ እዚህ ጋር ምንድን ነው? ፈትሕ ነው የሚታየው። ፈትሕ ነበረ፣ ግን ሲቆም በምንድን ነው የሚቆመው ብለናል? በስኩን ነው የሚቆመው። ስለዚህ ኑኑን ፈትሕ የነበረው ስኩን خالدون ስኩን ልናደርገው ነው። በስኩን ምክንያት ሌላ መድ ልናመጣ ነው። مد العارض للسكون ይሆናል ማለት ነው። طيب ስለዚህ አሁንም አቀራራችን እንግዲህ አቋቋማችን መዱ የሚሳበው ምን ያክል ይሆናል? እንደ አቀራራችን ቀስ ብለን የቀራን ከሆነ ሁለት ሐረካ፣ መካከለኛ አቀራር ከሆነ አራት ሐረካ፣ ተሕቂቅ ማለት ቀስ ብለን እየቀራን ከሆነ ደግሞ አምስትና ስድስት ሐረካ፣ የመጀመሪያ ሐድር ላይ የፍጥነት አቀራር ላይ ከሆነ ደግሞ ስንት ሐረካ? ሁለት ሐረካ ማለት ነው። የፍጥነት ሲሆን ሁለት ሐረካ። طيب ስለዚህ وهم فيها خالدون እዚህ ላይ ምን ሊሆን ነው? ተሕቂቅ ሊሆን ነው። በጣም ሳብ አድርገን ቀስ ብለን ስንቀራ ማለት ነው። በመካከለኛ አቀራር ከሆነ ደግሞ وهم فيها خالدون ያው አራት ሐረካ ማለት ነው። ተድዊር ወይም መካከለኛ አቀራር። ሐድር ላይ ፍጥነት አቀራር ላይ ከሆንን وهم فيها خالدون ብለን ሁለት ሐረካ ብቻ ልንስብ እንችላለን ማለት ነው። طيب ወደ ሶስተኛ ምሳሌ እንግዲህ ኪታብ ላይ ያመጣልን ሶስተኛ ምሳሌ ስንሄድ والله بما تعملون خبير خبير ብሎ موقوف عليه አሁን ማን ነው ምንቆምበት? ራ ነው። እንግዲህ ራ ነው። مد العارض للسكون የምንለው እዚህ ላይ አሁንም ይገኛል። ምክንያቱም بسبب السكون በመቆማችን ምክንያት ራውን ዶመተይን ወይም ተንዊን ነበረው፣ ሁለት ዶማ ነበረው። ስለዚህ ዶመተይን ነበር። ስንቆም ግን ሲቆም በስኩን ስለሚቆም خبير ራው ስኩን አድርገን ልንቆም ነው። ራው ስኩን አድርገን በምንቆምበት ሰዓት ምን ተገኘ? مد العارض للسكون የምንለው ህግ ተገኘ ማለት ነው። ስለዚህ አሁንም ምን ያክል እንስበዋለን? ሁለት ሐረካ፣ አራት ሐረካና ስድስት ወይም አምስት ሐረካ ማለት ነው። እንደ አቀራራችን ሁኔታ ፍጥነት ላይ ከሆንን ሁለት ሐረካ፣ መካከለኛ ከሆነ አራት ሐረካ፣ እንደዚሁም ተሕቂቅ ወይም ቀስ ብለን ምንቀራ ከሆነ ደግሞ ስድስትና አምስት ሐረካ እንስበዋለን ማለት ነው። ጠይብ ስለዚህ እንደማንም ሶስቱም ምሳሌዎች እዚህ ላይ አምጥቶልናል። ሁሉንም ምሳሌዎችን በዛ መሰረት መለማመድ ይቻላል ማለት ነው። ጠይብ ወየጁዙ ይቻላል አለ ፊ መድሂ ሰላሰቱ አውጁሂን። ወየጁዙ እንግዲህ ቅድም እኔ ያልኳቸው አለ መዱ ላይ እንዳቀራራችን ሁኔታ ብለናል። ዒቃብ ያለውም ላይ ኻሊዱን ኸቢር ስንቀራ በየትኛው መደል ዓሪድ ልስኩን በሚሆንበት ሰዓት እንዳቀራራችን ብለናል። ማለት አቀራራችን ሐድር ከሆነ የፍጥነት አቀራር ከሆነ ሁለት ሐረካ ብለናል። ተድዊር መካከለኛ ከሆነ ስንት ሐረካ? አራት ሐረካ። ተሕቂቅ ከሆነ ስድስት አምስት ሐረካ እንስበዋለን ነው። እዚህ ላይ ራጂሁ ቀውል ይሄ ነው። ራሱ ግን እዚህ ላይ የሚያስቀምጥልን አለ። ይሄ ምናልባት ገይሩል መርጁሕ የሆነ ወይም ዋናው ተቀባይነት ያለው እንትን አይደለም ማለት ነው። ጠይብ ምን እያለን ነው? ወየጁዙ ይቻላል ፊ መድሂ በምንስብበት ሰዓት ሰላሰቱ አውጁሂን ሶስት ወጅሆች ይቻላል አለ። የመጀመሪያ አጡሉ ጡል ማድረግ በጣም ማስረዘም፣ ወሁወ እሱ ሲቱ ሐረካቲን ስድስት ሐረካ ነው አለ። ስድስት ሐረካ ማለት ዝም ብለን በራሳችን አሁን እሱ እያለን ያለው ምንድን ነው? አቀራራችን ሳናይ ሐድርም ይሁን የፍጥነትም ይሁን ቀስ ብለም ይሁን ቀስ መካከለኛ አቀራር ይሁን በየትኛውም አቀራር ላይ ቢሆንም ስድስት ሐረካ መሳብ ይቻላል እያለ ነው። ይሄ አባባሉ ትንሽ የሚጎለው ነገር አለ። ሁለተኛው ተወሱጥ እያለ ነው። ተወሱጥ አድርገን መቅራት እንችላለን። መቆም ማለት ወሁወ እሱም አርባዑ ሐረካት አራት ሐረካ፣ ወልቀስሩ ማሳጠር ወሁወ ሐረካታ ሁለት ሐረካ ማሳጠር እንችላለን አለና ጠይብ ወልአፍደሉ ግን በላጩ ፊህ በዚህ አቋቋም ላይ አሲቱ ስድስት ሐረካ መሳብ ነው። ወሁወ እሱም አታሙ ሙሉ ብለን የምንጠራው ነው ብሎ አመጣለን። ስለዚህ እዚህ ላይ እንግዲህ እሱ ያለን ያለ ነው ምንድን ነው እንደ አጠቃላይ በፈለግነው ሁኔታ መሳብ እንችላለን ነው። ሲቱ ሐረካት ስድስት ሐረካ፣ እንደዚሁም አርባዑ ሐረካት አራት ሐረካ፣ እንደዚሁም ሐረካታን ሁለት ሐረካ መሳብ እንችላለን ሲለን ግን ከምን ጋር አላያያዘውም? ቅድም እንዳያያዝ ነው ከአቀራራችን ሁኔታ ጋር አላያያዘውም ማለት ነው። ስለዚህ እዚህ ላይ እኛ የምንጨምረው ምንድን ነው? የአቀራራችን ሁኔታ አይተን ነው ማለት ነው። ሁለት ሐረካ እሱ እንዳለን ሁለት ሐረካ የምንስበው ምን ከሆነ ነው? ምን አቀራር ላይ ከሆነ ሐድር አቀራር ላይ ወይም ፍጥነት አቀራር ላይ ከሆነ ነው። ጠይብ እንደዚሁም እሱ እንዳለ አራት ሐረካ የምንስበው ምን አቀራር ላይ ከሆንን ተድዊር ወይም ተወሱጥ አቀራር ላይ ከሆንን አራት ሐረካ እንስበዋለን። ጠይብ አሁንም እሱ እንዳለን ስድስት ሐረካ የምንስበው ከሆነ ደግሞ ምን አቀራር ላይ ከሆነ ተሕቂቅ በጣም ቀስ ብለን እየቀራን ከሆነ ነው እንጂ ሙጥለቀን ዝም ብለን በየትኛውም በፈለግነው እንስበዋለን ብለን ልቅ ማድረግ የለብንም። እዚህ ላይ ኪታቡ ላይ ግን ልቅ አድርጎ ነው ያመጣልን። ከሶስቱ ከአቀራር አይነቶች አላያያዘውም። ቅድም መጀመሪያ ላይ እንዳያያዘው እዚህ ላይ ማያያዝ ነበረበት። ጠይብ ስለዚህ እንደማንም መደል ዓሪድ ልስኩን የምንለው ይሄ ይመስላል ማለት ነው። ጠይብ ወደ ቀጣይ ወደ ስሙ ሊሄድ ነው። ሱአል ጥያቄ፣ ሊመ ሱሚየ ለምን ተጠራ? መደን መድ ተብሎ ዓሪዷን መደን ዓሪድ ተብሎ ለምን ተጠራ? ሊስኩን መደል ዓሪድ ሊስኩን ተብሎ ለምን ተጠራ ስሙ?
ምንድነው የምንለው? مد العارض للسكون ነው የምንለው የአሁን አይነት አቀራር ላይ ከሆንን ማለት ነው። طيب ስለዚህ ለምን እንደዚህ ተብሎ ተጠራ ብሎ ጥያቄ ያመጣልን። ጀዋባችን የሚሆነው ጀዋብ መልስ لأنه አለ ምክንያቱም عرض መጣበት ቀረበበት፣ عليه እሱ ላይ السكون ሱኩን መጣበት፣ ሱኩን መጣ في حالة الوقف በምንቆምበት ሰዓት ማለት ነው። ቅድም እንዳልኳችሁም አሁን ለምሳሌ شديد العقاب ስንል መጀመሪያ ባው ምን ነበር? عقاب ባው ላይ ሐረካው ከስር ነበር። طيب እዚህኛው ላይ ማለት ነው شديد العقاب ብለን በምናመጣበት ሰዓት ሐረካው ምን ነበር? ከስር ነበር። እዚህ ለራሱ ላይ አለ ከስር ነበር። ስለዚህ በመቆማችን ምክንያት ምን መጣ? لأنه ምክንያቱም አለ عرض መጣ عليه እሱ ላይ السكون ሱኩን መጣ في حالة الوقف በምንቆምበት ሰዓት መጀመሪያ ሐረካቸው خالدون ያለ ፈትሕ ነበር፣ እዚህ ላይ ዶም ነበር፣ እዚህ ላይ ደግሞ عقاب ያለው ላይ ከስር ነበር። ስለዚህ በምንቆምበት ሰዓት ምን መጣብን? ሱኩን መጣብን ማለት ነው። طيب ስለዚህ مد العارض للسكون በሱኩን ምክንያት የመጣ መድ የተባለበት ምክንያት ለምንድን ነው? በምንቆምበት ሰዓት የሌለውን ሐረካ መጀመሪያ የነበረውን ሐረካ አስለቅቆ የሌለ ስኩን ስለመጣ በመቆማችን ምክንያት ስሙ مد العارض للسكون ተብሎ ተጠራ አለ። طيب ሲቀጥል وإذا لم يوقف ባንቆም ኖሮ አለ። وإذا لم يوقف ማለት ባይቆምበት ኖሮ ማለት خالدون ብለን عقاب ብለን خبير ብለን ባንቆም ኖሮ ማለት ወደፊት ካለው ጋር ብናያይዘው ማለት ነው። ባንቆም ኖሮ وإذا لم يوقف ባይቆም ኖሮ عليه እሱ ላይ ባንቆም كان ይሆን ነበር مدا መድ ነበር የሚሆነው። ምን አይነት መድ? طبيعي مد طبيعي ወይም مد الأصلي ብለን የምንለው ማለት ነው። مد العارض للسكون የምንለው ነገር አይኖርም ነበር ማለት ነው ባንቆም ኖሮ። ለምሳሌ እንግዲህ ቅድም ካየናቸው ምሳሌዎች ጋር ብናገናኘው ቅድም ያየናቸው ምሳሌዎች አሉ። طيب ለምሳሌ እዚህ ላይ فإن الله شديد العقاب ብለን ስንል عقاب ቆመናል። مد العارض للسكون አድርገናል። ግን ሳንቆም ወደፊት ብንሄድ ምንድነው የሚሆን? مد طبيعي ሁለት ሐረካ ብቻ ነው የምንስበው። فإن الله شديد العقاب زين للذين عقاب ብለን ወደፊት ብንሄድ ሁለት ሐረካ ብቻ ነው የምንስበው ማለት ነው። طيب በየትኛውም ቢሆን وهم فيها خالدون ብለን ኑኑን ፈትሕ አድርገን ቀርተን ወደፊት ካለው ጋር ብናያይዘው አሁንም እንደሚሆነው ሁለት ሐረካ ብቻ ነበር ምንስበው። ሁሉም ላይ በየትኛው ምሳሌያችን ላይ بما تعملون خبير ብለን ወደፊት ብንቀጥል خبير ያለችው ያኢቷ ሁለት ሐረካ ብቻ ነበር ምንስባት مد الأصلي ወይም مد طبيعي የሚባለው ማለት ነው። ስለዚህ በመቆማችን ምክንያት የመጣ የሆነ መድ ነው ማለት ነው። አሁን لأنه ምክንያቱም عرض ቀረ عليه السكون ሱኩን في حالة الوقف በምንቆምበት ሰዓት وإذا لم يوقف ባይቆም ኖሮ عليه እዛ ላይ كان ይሆን ነበረ مدا طبيعيا مد طبيعي ተብሎ ይጠራ ነበር ብሎ مد العارض للسكون የምንለውን የአቀራር ሁኔታ በዚህ ሁኔታ ገለጸልን ማለት ነው። ስለዚህ በዚህ በቀራንበት ሁኔታ ወይም አሁን በገለጽነው ሁኔታ መያዝ ይኖርብናል። አላህ ስብሐነሁ ወተዓላ ገር ያርግልን፣ ለመያዝ የምንችል አላህ ያርገን። አላህ ቂራቱንም ስራውንም ሁሉንም ያግራልን፣ ሰምተን የምንጠቀም ያርገን። ወላሁ ስብሐነሁ ወተዓላ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።